ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ሰኔ 4 ቀን 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። ለአገልግሎት ክፍት በተደረጉት የኮሪደር ልማት መንገዶች ላይ ተሽከርካሪ ማቆም መከልከሉን፣ በርካታ ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ 38 ሰዎች መሞታቸው መነገሩን፣ እንዲሁም ደግሞ በስልጤ ዞን ስልጤ ወረዳ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ማለፉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም ለአገልግሎት ክፍት በተደረጉት የኮሪደር ልማት መንገዶች ላይ ተሽከርካሪ ማቆም ተከለከለ። የኮሪደር ልማት ስራዎቻቸው ተጠናቀው ለአገልግሎት ክፍት በተደረጉት መንገዶች ላይ ተሽከርካሪዎችን አቁሞ መሄድ ክልክል መሆኑን የአዲስ አበባ ፖሊስ አስታውቋል። በህጋዊ የመንገድ ተጠቃሚነት ለመንገድ መሰረተ ልማቶች ተገቢውን እንክብካቤና ጥበቃ ማድረግ የእያንዳንዱ ዜጋ ኃላፊነት መሆኑም ተጠቁሟል። ከአምስቱ የኮሪደር ልማት ስራዎች ውስጥ ከ4 ኪሎ እስከ ቅድስተ ማርያም ቤተክርስቲያን መታጠፊያ፣ ከቴዎድሮስ አደባባይ እስከ ማህሙድ ሙዚቃ ቤት እንዲሁም ከቀይ ባህር ኮንዶሚኒየም በደጎል አደባባይ እስከ ቅዱስ ጊዮርጊስ ቤተክርስቲያን አቅጣጫ መንገዱ በትናንትናው ዕለት ተከፍቶ አገልግሎት መስጠት መጀመሩ ይታወቃል። በህጋዊ የመንገድ ተጠቃሚነት ራስንና ሌሎችን ከመንገድ ትራፊክ አደጋ ስጋት በመጠበቅና ለመንገድ መሰረተ ልማቶች ተገቢውን እንክብካቤና ጥበቃ ማድረግ የእያንዳንዱ ዜጋ ኃላፊነት መሆኑን ፖሊስ አሳስቦ ለአገልግሎት ክፍት በተደረጉት መንገዶች ላይ ተሽከርካሪዎችን አቁሞ መሄድ ክልክል መሆኑን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። በርካታ ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ 38 ሰዎች ሞቱ። በርካታ ኢትዮጵያውያን ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ 38 ሰዎች መሞታቸውን ባለስልጣናት ተናግረዋል። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችውም በከባድ ነፋስ ነው ብለዋል። መሞታቸው ከታወቀ 38 ሰዎች ውጪ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገ መሆኑ ተገልጿል። ከየመን ዋና ከተማ አደን በስተ ምስራቅ የምትገኘው የሩደማ አካባቢ ባለስልጣናት እንዳሉት አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩት አብዛኞቹ ኢትዮጵያውያን ስደተኞች ሲሆኑ የመንን ወደ ባህረ ሰላጤው ሀገራት ለመሸጋገሪያነት እንደሚጠቀሙባት መግለጻቸውን ቢቢሲ ዘግቧል። የሩደማ አካባቢ አስተዳዳሪ የሆኑት ሀዲ አልሁርማ ለሮይተርስ ዜና ወኪል እንደተናገሩት በጀልባዋ ላይ የመስመጥ አደጋው የደረሰው ወደ ባህር ዳርቻው ከመቃረቧ በፊት መሆኑን ገልጸዋል። የተባበሩት መንግስታት ድርጅት ሪፖርት እንደሚያመላክተው ባለፈው የአውሮፓውያን ዓመት ብቻ 97,000 ስደተኞች በጦርነት ውስጥ ወደምትገኘው የመን ገብተዋል። ባለፈው ሚያዝያ ወር ላይ ብቻ በተከታታይ በደረሱ ሁለት አደጋዎች 60 የሚሆኑ ኢትዮጵያውያን ባህር ውስጥ ሰምጠው ለሞት መዳረጋቸው ይታወሳል። በስልጤ ዞን ስልጢ ወረዳ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት አለፈ። በስልጤ ዞን ስልጢ ወረዳ አሳኖ ቀበሌ በነና አካባቢ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ማለፉን የወረዳ ፖሊስ ጽሕፈት ቤት ኃላፊ ተወካይ ዋና ሳጅን አብድረማን ረዲ አስታውቀዋል። ትናንት ከምሽቱ 3 ሰዓት ከ20 ደቂቃ አካባቢ ከወራቤ ወደ አዲስ አበባ ሲጓዝ የነበረ ሲኖትራክ ከቡታጅራ ወደ መናኸሪያ ከተማ ሲጓዝ ከነበረ ባለሶስት እግር ተሽከርካሪ ጋር ተጋጭተው አደጋው መከሰቱን ዋና ሳጅን አብዱረማን አስረድተዋል። በአደጋው የአራት ሰዎች ሕይወት ማለፉን የገለጹት ዋና ሳጅኑ የአደጋው መንስኤ በመጣራት ላይ መሆኑን ማመላከታቸውን ፋና ዘግቧል። የማላዊውን ምክትል ፕሬዚዳንት ሳውለስ ቺሊማንና ሌሎች 9 ሰዎች አሳፍሮ ሲጓዝ የነበረ አውሮፕላን መሰወሩ ተገለጸ። እንደ አገሪቱ ፕሬዚዳንት ጽሕፈት ቤት መረጃ አውሮፕላኑ የማላዊ መከላከያ ኃይል ንብረት ሲሆን ትናንት ጠዋት ከሀገሪቱ ዋና ከተማ ሊሎንግዌ ከተነሳ በኋላ ከራዳር እይታ ውጪ መሆኑንና ምን ውስጥ ይግባ እንደማይታወቅ ይፋ አድርጓል። የሀገሪቱ ፕሬዚዳንትም የፍለጋና ነፍስ የማዳን ተልዕኮ እንዲካሄድ አዘዋል። ምክትል ፕሬዚዳንቱ መንግስትን ወክለው በአንድ የቀድሞ የምክር ቤት አባል የቀብር ስነ ስርዓት ላይ ለመገኘት በረራ እያደረጉ ያለ አደጋው መከሰቱም ተነግሯል። አብረዋቸው 9 የሚደርሱ የፓርቲያቸው ባለስልጣናት እንደነበሩም ይፋ የተደረገ ሲሆን ፍለጋው እየተካሄደ ያለው በመከላከያ ወታደሮች፣ በፖሊስ አባላት እንዲሁም በሌሎች ሲቪል ዜጎች እንደሆነ ተነግሯል። የሀገሪቱ መንግስት ያሰማራው ኃይል እንዲህ አይነቱን ፍለጋ ለማድረግ አቅም ስለሌለውና ምንም ማድረግ ስለማይችል ልክ እንደ ማንኛውም ሲቪል እየተንቀሳቀሰ ነው እየፈለገ ያለው። ምናልባትም አውሮፕላኑ ወድቆ ይሆናል ተብሎ በታሰበበት ጫካ ውስጥም ፍለጋው በእግርና በመኪና እየተካሄደ እንደሚገኝ ነው የተሰማው። መንግስት አውሮፕላኑ ከተሰወረ ከረጅም ሰዓት በኋላ ለሕዝብ ያሳወቀ ሲሆን የሀገሪቱ መንግስት ለእንደዚህ አይነት አደጋ ወቅት የሚሆን ዝግጁነትና ለፍለጋ የሚሆኑ መሳሪያዎችን እንኳን አላሟላም በሚል እየተተቸ ነው። ከዚህም ባለፈ ፕሬዚዳንቱ ለፍለጋው ጎረቤት ሀገራትንና የአጋር ሀገራትን አሜሪካ፣ ኖርዌይ፣ እስራኤል፣ ዩናይትድ ኪንግደም መንግስታትን አፋልጉኝ ሲል እገዛ እንደጠየቀ አሳውቀዋል። በቅርቡ የኢራን ፕሬዚዳንት የነበሩት ኢብራሂም ራይሲና ሌሎች ከፍተኛ የሀገሪቱ ባለስልጣናትም በስራ ጉዳይ ሲጓዙበት የነበረ ሄሊኮፕተር ጫካ ውስጥ ተከስክሶ ሁሉም መሞታቸው ይታወሳል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አሜሪካ ያቀረበችውን የጋዛውን የተኩስ አቁም ስምምነት እቅድ አጸደቀ። አሜሪካ በእስራኤልና በሐማስ መካከል የተኩስ አቁም እንዲደረግና ጦርነቱ በሚቆምበት ዙሪያም ሁለቱ አካላት እንዲነጋገሩ ባቀረበችው የተኩስ አቁም እቅድ ወይም ምክረ ሀሳብ ላይ የጸጥታው ምክር ቤት ድምጽ ሰጥቷል። በተደረገው የድምጽ አሰጣጥ ምክረ ሀሳቡ የ14 ሀገራትን ድጋፍ ሲያገኝ ሩሲያ ድምጽ ታቅቦ አድርጋለች። ምክር ቤቱ ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ድጋፍ በሰጠው የተኩስ አቁም ስምምነት እቅድ ሁለቱ ወገኖች ያለምንም ቅድመ ሁኔታ በፍጥነት ስምምነቱን ተግባራዊ እንዲያደርጉና ጦርነቱን እንዲያቆሙ ጠይቋል። የጸጥታው ምክር ቤት ያሳለፈውን የውሳኔ ሀሳብ እንደሚቀበለው ይፋ ያደረገው ሐማስ ስምምነቱ ተግባራዊ በሚሆንበት ዝርዝር ጉዳዮች ዙሪያ ከእስራኤል ጋር ቀጥተኛ ያልሆነ ድርድር ለማድረግ ዝግጁ ነኝ ማለቱም ተሰምቷል። በተመድ የእስራኤል ከፍተኛ ዲፕሎማት ሻፒር ቤን ናፍታሊ እስራኤል በጦርነቱ ዙሪያ ያላት አቋም የማይዋዥቅ ነው፣ ሁሉንም ታጋቾች እስከምናስመልስና የሐማስ ወታደራዊና አስተዳደራዊ አቅም እስከሚንኮታኮት ድረስ ጦርነቱን እንቀጥላለን ቢሉም፣ በተመድ የአሜሪካ አምባሳደር ሊንዳ ቶማስ በበኩላቸው እስራኤል ስምምነቱን ለመቀበል ዝግጁ መሆኗን ተናግረዋል። በድምፅ አሰጣጡ ላይ ድምፅ ታቅቦ ያደረገችው ሩሲያ አሜሪካ ሐማስ ስምምነቱ እንዲቀበል ጫና እያደረገች ትገኛለች። በዚህ በኩል ግን እስራኤል አሁንም በጦርነቱ እገፋለሁ እያለች ባለችበት ሁኔታ በአንድ ወገን ላይ ብቻ ተጽዕኖ ለማሳደር የተዘጋጀ ረቂቅ በመሆኑ ሩሲያ ይህንን ስምምነት ከመደገፍ ታቅባለች ብለዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።